አበበ ቢቂላ ነሐሴ 8 ቀን 1925 ዓ.ም በሸዋ አውራጃ ደነባ ልዩ ስሟ ጃቶ ከምትባል ስፍራ ላይ ከአባቱ አቶ ቢቂላ ደምሴና ከእናቱ ከወይዘሮ ውድነሽ መንበሩ ተወለደ። ወጣቱ አበበ እንደ አካባቢው ልምድ በእረኝነትና በትምህርት ተሰማርቶ በ12 ዓመቱ የቄስ ትምህርቱን አጠናቀቀ። በዚህ በጨቅላ ዕድሜው ስመ ጥር የገና ተጫዋች እንደነበረም ይነገርለታል። በ1944 ዓ.ም አዲስ አበባ ሄዶ በክብር ዘበኛ በወታደርነት ይቀጠርና በገና ጨዋታና በስፖርት እየዳበረ ይቆያል። ወዲያው 1946 ዓ.ም የአራት ልጆቹን እናት ወይዘሪት የውብዳር ወልደ ጊዮርጊስን አገባ። በህዳር ወር 1948 ዓ.ም በ16ኛው የሜልቦርን ኦሎምፒክ ላይ የተሳተፈውን የኢትዮጵያን ቡድን ለመቀበል በተደረገው ሰልፍ ላይ ከጀርባቸው ላይ የሀገራቸው ስም የተጻፈበትን መለያ ልብሳቸውን ለብሰው ሀገራቸውን ወክለው የተወዳደሩትን ወጣቶች ባየ ጊዜ ምን ያህል የኩራት ስሜት እንደተሰማውና ያን ጊዜ እሱም እንደነሱ ለመሳተፍ እንደወሰነ ይጠቅሳል። በዚሁ ዘመን አበበ በብሔራዊ የሰራዊቱ እርስ በርስ ውድድር ላይ ተሳትፎ በ5000 ሜትርና በ10,000 ሜትር ሩጫ የብሔራዊን ክብረ ወሰን የያዘው የጊዜው የስፖርት ጀግና ዋሚ ቢራቱና አበበ በማራቶን ውድድሩ ሲገጥሙ ተመልካቹ ሕዝብ ዋሚ ያሸንፋል ብሎ ነበር የሚጠብቀው። ከጥቂት ኪሎ ሜትሮች በኋላ አበበ ቢቂላ የተባለው ያልታወቀ አንድ ወጣት ቀድሞ ሩጫውን እየመራ እንደሆነ ሕዝቡ በራዲዮ ሰማ። አበበ በቀላሉ ይህንን ውድድር አሸነፈ። የዋሚንም የ5000ና 10,000 ሜትር ክብረ ወሰን በመስበር እየታወቀ መጣ። በዚህ ሁኔታ ነው አበበ በ1952 ዓ.ም የሮማ ኦሎምፒክ በተወዳዳሪነት የተመረጠውና ከ4 ዓመት በፊትም ያንን የአገሩን መለያ ልብስ በዓለም አቀፍ ውድድር ላይ ለብሶ ለመሳተፍ ያለመው ህልሙን እውን ያደረገ። በጦር ካምፕ ውስጥ አበበ የሚያደርጋቸውን ልምምዶችና ውድድሮች በጥሞና ይከታተሉ የነበሩት ስዊድናዊ አሰልጣኝ ኦኒ ኒስካነን የአበበን ችሎታ በመገንዘባቸው ከሌሎቹ አትሌቶች ጋር ተቀላቅሎ ልምምድ እንዲሰራ ያደረጉትና የሮማ ኦሎምፒክ እስኪቃረብ ድረስ በሚል ከ2000 ሜትር በላይ ከፍታ ባላቸው ተራራማ ቦታዎች ላይ የመሮጥና የ1500 ሜትር ተደጋጋሚ የፍጥነት ሩጫ ልምምዶችን እንዲሰሩ ያደረጓቸው። ሮማን የወረረው ብቸኛው ወታደር ታሪኩ ሲወሳ ሀገራቸውን ወክለው በዚህ ውድድር ላይ ለመሳተፍ ከአሰልጣኙ ጋር ወደ ሮማ ካመሩት የኢትዮጵያ ተወዳዳሪዎች መሃል ለማራቶን ሩጫ የተመረጡት አበበ ቢቂላና አበበ ዋቅጅራ ሁለቱ አበበዎች ነበሩ። ውድድሩ አንድ ወር ሲቀረው እዚያው ሮማ ከተማ ውስጥ ሲሰለጥኑ የቆዩት ሁለቱ አበበዎች የሩጫውን መንገድ በጥንቃቄ እንዳጠኑና ሲሮጡም በባዶ እግሩ በጫማም እንደተለማመዱ፣ አበበ በጫማ ሲሮጥ በ5ና በ6 እርምጃዎች ስለሚዘገይ ሁለቱም በባዶ እግራቸው እንዲሮጡ መወሰኑን አሰልጣኙ ኒስካነን ከውድድሩ በኋላ Annual Magazine 1960 ለተባለ መጽሔት የተናገሩት ያሳያል። በባዶ እግራቸው ለመሮጣቸው ምክንያቱ ጫማ ስለጠበባቸው ወይም ጫማ ስለሌላቸው ሳይሆን ለፍጥነቱ ሲባል እንደሆነ አስረድቷል። ኒስካነን ሩጫው በማታ ሰዓት ስለሚካሄድ የሞቀው የመንገድ ሬንጅ እንደማይጎዳቸውና ከውሳኔውም በኋላ ውስጥ እግራቸው እንዲጠነክርም ኦሎምፒክ መንደር ውስጥ ሁሉ በባዶ እግራቸው እንደነበር የሚሄዱት ይናገራል። በዚሁ መጽሔት ላይ ዋሚ ቢራቱ የተዘጋጀውም የተመረጠውም ለ10,000 ሜትር ሩጫ ውድድር እንደነበርና ለኦሎምፒኩ ዝግጅት በሚያደርጉበት ጊዜ በራሱ ውሳኔ ከስልጠናቸው ጣቢያ እስከ አዲስ አበባ ድረስ በአንድ ቀን 100 ኪሎ ሜትር በመሮጥ በመታመሙ ከቡድኑ እንደወጣ ይናገራል። ብዙ ስህተታዊ ዘገባዎች አበበ ቡድኑ ውስጥ የተጨመረው ዋሚ ቢራቱ በእግር ኳስ ጨዋታ ቁርጭምጭሚቱ በመሰበሩ የእሱ ምትክ ሆኖ በመጨረሻ ሰዓት ነው። ስለዚህ የተሰጠው ጫማ ስለጠበበው ሌላ ስላልነበረው ነው በባዶ እግሩ የሮጠው እያሉ ዘግበዋል። ይህ ግን የሐሰት ዘገባ መሆኑን ከላይ በቀረበው ምክንያት መረዳት ይቻላል። አሰልጣኙ ኒስካነን ሁለቱን ኢትዮጵያን ሯጮች የጊዜውን ምርጥ ማራቶን ተወዳዳሪዎች የሞሮኮ ረሃዲ ቤን አብዲ ሰላም፣ የኒውዚላንዱ ባሪ ማጊ፣ የሶቪየቱ ኮንስታንቲኒቲ ቮሮቪየቭ እና በወቅቱ የማራቶን ክብረ ወሰን ባለቤት የነበረው ሰርጌ ፖፖቭ እና የብሪታንያ ተወላጅ ዴኒስ ኦጎርማን እንደሆኑ በጥብቅ አስጠንቅቀዋቸዋል። ረሃዲ ይለብሳል የተባለው የመለያ ቁጥር 26 መሆኑን ያጠናው አበበ ውድድሩ ላይ ይህንኑ ቁጥር ለመለየት ሲፈልገው ለካስ ረሃዲ በ10,000 ሜትር ውድድር ላይ ለብሶ የነበረውን መለያ ለብሶ ኖሮ አጠገቡ ሲሮጥም አላወቀውም። አበበ በውድድሩ ላይ ከ20 እስከ 30 ኪሎ ሜትር ላይ ባሳየው ፍጥነት አብዛኞቹን ባላጋራዎቹን ጥሎ ሲሄድ የቀረው ረሃዲ ብቻ ነበር። እሱም ብዙ አብሮት አልቆየም። አበበ ድሉን ከተቀዳጀ በኋላ ከተማው ክልል ውስጥ ስገባ ከኋላ የምሰማቸው ኮቴዎች እየቀነሱ መጡ። ፍጥነትም ስጨምር እስከናካቴው ድምፅም አልነበረም። ለአንድ ሰዓት ሙሉ የኮቴዎችን ካካታ ሳዳምጥ ከቆየ በኋላ አሁን ጸጥታ ሲሰፍን የተከተለኝ እንዳለ ለማየት ፊቴን ማዞር አስፈላጊ አልነበረም ብሏል። አበበ አስተሳሰቡ ራዲ እስኪያጋጥመው ድረስ ጉልበቱን ለመቆጠብ ስለነበር በዚህ ምክንያት ባይሆን ኖሮ ክብረ ወሰኑን በተሻሻለ ውጤት ይሰብር እንደነበር ኒስካነን ጥርጣሬ እንዳልነበራቸው ገልጸዋል አሰልጣኝ። ሆኖም አበበ ቢቂላ ውድድሩን በ2 ሰዓት ከ15 ደቂቃ ከ16.2 ሴኮንድ በማገባደድ የዓለምን ክብረ ወሰን ሰብሮ ወርቅ አገኘ። ረሃዲ ሁለተኛና ባሪ ማጊ ሶስተኛ ወጡ። የጣሊያን ጋዜጦች በነጋታው ኢትዮጵያን ለመውረር የጣሊያን ሀገር ወታደር ሁሉ አስፈልጎ ነበር። ኢትዮጵያ ግን አንድ ወታደር ብቻ ልካ ድፍን ሮምን ወረረችው የሚል ጽሑፍ ይዘው ወጥተው ነበር። ለመጀመሪያ ጊዜ በኦሎምፒክ ውድድር አሸንፎ የወርቅ ሜዳሊያ የወሰደው ጥቁር አፍሪካዊ አበበ ቢቂላ ብቻ ነበር። ይህም አጋጣሚ ለብዙ ጥቁር አፍሪካውያን በዓለም አቀፍ ውድድር እንዲሳተፉ በር ከፍቶላቸው የአበበ ቢቂላ ዝናም ከዓለም ጫፍ እስከ ዓለም ጫፍ ነው። የአበበ ቢቂላ አዲሱ የዓለም ክብረ ወሰን 2 ሰዓት ከ15 ደቂቃ ከ16 ሰከንድ ነው። የሰርጌ ፖፖቭ አሮጌው የዓለም ክብረ ወሰን ደግሞ 2 ሰዓት ከ15 ደቂቃ ከ17 ሰከንድ ነው። አበበ ከዚህ ውድድር በኋላ ወደ ኢትዮጵያ በተመለሰ በ2 ወሩ በክብር ዘበኛ ሰራዊት ዋና አዛዥ ብርጋዴር ጀነራል መንግስቱ ነዋይና በወንድማቸው ግርማሜ ነዋይ ጥንሰሳ የተካሄደው የ1953ቱ የታህሳስ ግርግር መፈንቅለ መንግስት ሙከራ ሲከሽፍ የሰራዊቱ አባል የነበረው አበበም ከሌሎች ወታደሮች ጋር በመጠርጠር ለጥቂት ጊዜ ታስሮ ነበር። ለመሆኑ ከታህሳሱ ግርግር በኋላስ? ከታህሳሱ ግርግር በኋላ እስከ ጥቅምት 1954 ዓ.ም ድረስ አበበ በግሪክና በጃፓን እንዲሁም በኮስቼ በቼኮስሎቫኪያ በማራቶን ተወዳድሮ በሁሉም አንደኛ በመውጣት አሸንፏል። በሚከተሉት 2 ዓመታት ግን በማናቸውም የዓለም አቀፍ ማራቶን ውድድር ላይ ሳይሳተፍ ቆይቶ በሚያዝያ 1955 ዓ.ም በቦስተን ከተማ በተካሄደው ማራቶን ላይ ተሳትፎ አምስተኛ ሆኖ ጨርሷል። ሐምሌ 5 ቀን 1956 ዓ.ም አዲስ አበባ ላይ የተካሄደው የኢትዮጵያ የኦሎምፒክ ማጣሪያ ውድድር በአበበ አሸናፊነት፣ በሁለተኛ ደረጃ ደግሞ ማሞ ወልዴና ሶስተኛ የወጣው ደምሴ ወልዴ ወደ ቶኪዮ እንደሚጓዙ ሲረጋገጥ በመላው ዓለም ኢትዮጵያ አንድ ብቻ ሳይሆን ሶስት ኃይለኛ ተወዳዳሪዎች እንዳሏት ተሰማ። ሁለተኛው የኦሎምፒክ የወርቅ ውድድር የ1957 ዓ.ም 18ኛው የቶኪዮ ኦሎምፒክ ሊካሄድ 40 ቀናት ሲቀረው አበበ ቢቂላ በማራቶን ውድድር ልምምድ ላይ ነበረ። በልምምዱ ላይ እያለ ሕመም ቢሰማውም ሕመሙን ችላ በማለት ልምምዱን ቀጠለ። ነገር ግን በልምምድ ላይ ራሱን ስቶ ይወድቅና አንስተው ወደ ሆስፒታል ሲወስዱት ሕመሙ ያበጠ የትርፍ አንጀት ሆኖ ተገኘ። ወዲያው ቀዶ ጥገና ተደርጎለት ለጥቂት ቀኖች ካገገመ በኋላ በሆስፒታሉ ቅጥር ግቢ ውስጥ በምሽት ልምምዱን ቀጠለ። አበበ ቢቂላ ከኢትዮጵያ የኦሎምፒክ ቡድን ጋር አብሮ ወደ ቶኪዮ ሲጓዝ በርትቶ ይወዳደራል ብሎ ያሰበ አንዳች ሰው አልነበረም። አበበ ግን አሁን ጫማ አድርጎ ለዚህ ማራቶን ውድድር ጥቅምት 16 ቀን ከ41 አገሮች ከተውጣጡ 79 ተወዳዳሪዎች ጋር ተሰለፈ።
ለአበበ ቢቂላ ምንም አዲስ ዘዴ አላስፈለገው። አሰልጣኙ ኦኒ ኒስካነን እንደ ሮማው ኦሎምፒክ ከፊት ከሚመሩት ቡድኖች ጋር እስከ 20 ኪሎ ሜትር ድረስ አብሮ እንዲሮጥና ከዚያ በኋላ ውድድሩን እንዲመራ መከሩት። በዚህም እቅዱ መሰረት ከሮጠ በኋላ ፍጥነቱን በጥንቃቄ ቀስ በቀስ እየጨመረ ሄደ። በ15ኛው ኪሎ ሜትር ላይ አብረውት የነበሩት የአውስትራሊያው ሮን ክላርክ እና የአየርላንዱ ጄምስ ሆጋን ብቻ ነበሩ። አበበ ቢቂላ በቀዶ ጥገናውም ሆነ በሞቃታማው የአየር ሁኔታ ምንም አይነት እንከን አልታየበትም። እንዲያውም ሲሮጥ ለሚመለከተው ከመሬቱ በላይ የሚንሳፈፍ ይመስል ነበር። አሰልጣኙ ኦኒ ኒስካነን ትንሽ ጉልበት በመጠቀም እንዴት መሮጥ እንዳለበት ያስተማሩትን አበበ ቢቂላ በተግባር ላይ ሲያውለው እና ሩጫው ምንም አይነት ጥረት የማያስፈልገው ያስመስለው ነበር። አበበ ቢቂላ ኦሎምፒክ ስታዲየም ውስጥ የገባው ብቻውን ነበር። በዚያም ይጠባበቅ የነበረው 70,000 ተመልካች በከፍተኛ ሁኔታ አድናቆቱን ገለጸለት። በዚህ ውድድር ላይ የራሱን ክብረ ወሰን በድጋሜ በመስበር አሻሻለ። አዲሱ ክብረ ወሰንም 2 ሰዓት ከ12 ደቂቃ ከ11.2 ሴኮንድ ነበር። ውድድሩንም እንደጨረሰ ምንም አይነት ድካም አልታየበትም። እንዲያውም ገና ሊሮጥ የሚሰናዳ ነበር የሚመስለው። ተመልካቹን በጣም ያስገረመው በውድድሩ ምክንያት ጡንቻውና መገጣጠሚያዎቹ እንዳይተሳሰሩ የተለያዩ የሰውነት ማሟሟቂያ ስፖርቶች ሲሰራ መመልከታቸው እንዲሁም እርጋታውና ቅልጥፍናው ነበር። ጠይቆ ሲመልስ ሌላ 10 ኪሎ ሜትር ጨምሮ መሮጥ ይችል እንደነበር ተናግሯል። ደምሴ ወልዴ በ10ኛ ደረጃ ሲጨርስ፣ ማሞ ወልዴ ግን 15 ኪሎ ሜትር ላይ አቋርጦ ከውድድሩ ወጣ። አበበ ከሮሙ ድል 4 ዓመት በኋላ ቶኪዮ ድሉን ሲደግም የኦሎምፒክን ብቻ ሳይሆን የዓለምንም ክብረ ወሰን መስበር ችሏል። ከእርሱ በፊት ማንም ያልፈጸመውን፣ ከእርሱ በኋላ ለ16 ዓመታት ማንም ያላደረገውን የኦሎምፒክ ማራቶን ሁለት ጊዜ አከታትሎ የመውሰድ ገድልን ፈጽሟል። ይህ ብቻ አይደለም። በአሸናፊነት የገባበት ሰዓትም እጅግ በጣም ፈጣንና በእንግሊዛዊ ባዝል ሄትሌይ በ2 ሰዓት 13 ደቂቃ 55 ሰከንድ ተይዞ የነበረውን የዓለም ክብረ ወሰን በ1 ደቂቃ 43 ካልኢት ሰከንድ 8 ሳልሲት ማይክሮ ሰከንድ የሰበረበት በመሆኑም ጭምር ነው። ጀግናው አትሌት ሻምበል አበበ ቢቂላ አሳዛኝ የመኪና አደጋም ደረሰበት። ከነዚህ መሰል ጀብዶች በኋላ ጀግናው አበበ ቢቂላ አሳዛኝ አደጋ ደረሰበት። ሻምበል አበበ ቢቂላ በ1961 ዓ.ም. በሽልማት የተሰጠውን ቮልስዋገን መኪና በአዲስ አበባ ውስጥ ሲነዳ አደጋ ደርሶበት ከወገቡ በታች ሽባ ሆነ። ንጉሠ ነገሥቱ ለሕክምና ወደ እንግሊዝ አገር ልከውት በታዋቂው የስቶክ ማንዲቪል ሆስፒታል ሲረዳ ቢቆይም ከተሽከርካሪ ወንበር የማያላቅቀው በመሆኑ ወደሚወዳት እናት ሀገሩ ኢትዮጵያ በቃሬዛ ተመለሰ። አዲስ አበባ ቦሌ አውሮፕላን ማረፊያ ሲደርስ ቤተሰቡ፣ ወዳጆቹና ደጋፊዎቹ ሲቀበሉት በብዙ ሺህ የሚቆጠሩ ኢትዮጵያንም በየመንገዱ ዳር ተሰልፈው እያጀቡ ተቀበሉ። ከአደጋው በኋላ እነኛ ዓለምን ያስደነቁ እግሮች ሁለተኛ አልተራመዱም። አሰልጣኙ ኦኒ ኒስካነን የቀስት ኢላማ ውድድር ውስጥ እንዲሳተፍ ሲመክሩትም ነበር። አበበ በተሽከርካሪ ወንበር ላይ ሆኜ ማራቶንን አሸንፋለሁ እያለ ይቀልድም ነበር። ሆኖም ከአደጋው በኋላ በስቶክ ማንዲቪል አካላቸው በጎደለ ሰዎች ስፖርት ውስጥ በዚሁ የቀስት ኢላማ ውድድር ላይ ከመሳተፉም በላይ መልካም ውጤት የሚያመጡ ሰዎች አሳዛኝ አደጋ ይገጥማቸዋል፣ በእግዚአብሔር ፍቃድ የኦሎምፒክ ማራቶንን ለማሸነፍ በቃሁ፣ እንዲሁም በእግዚአብሔር ፍቃድ የመኪና አደጋ ደረሰብኝ፣ ድሉን እንደተቀበልኩ ሁሉ እንዲሁም መከራውን መቀበል አለብኝ። ሁለቱንም የሕይወት ሁኔታዎች ስለሆኑ በጸጋ ተቀብዬ ሕይወቴን በደስታ መኖር ነው ያለብኝ ብሏል። የሁለቴው የኦሎምፒክ ማራቶን አሸናፊው የማራቶን የክብረ ወሰን ባለቤት ሻምበል አበበ ቢቂላ በ1964 ዓ.ም. በተካሄደው 20ኛው የሙኒክ ኦሎምፒክ ውድድር ላይ በልዩ እንግድነት ተጋብዞ በተሽከርካሪ ወንበሩ ላይ ተቀምጦ ውድድሩን ይመለከት ነበር። የማራቶኑ ውድድር ያሸነፈው አሜሪካዊ ፍራንክ ሾርተር ሽልማቱን ከተቀበለ በኋላ በቀጥታ ወደ አበበ ቢቂላ በመሄድና እጁን በመጨበጥ ያለውን ፍቅርና አክብሮት ገልጾለታል። አሁን ጀግናው ወደቀም። ሻምበል አበበ ቢቂላ ሮማን የወረረው ብቸኛ ወታደር።
በተወለደ በ54 ዓመቱ የሜክሲኮን ሩጫ አቋርጦ መንገድ ዳር በወደቀ በ6 ዓመቱ ጥቅምት 15 ቀን 1966 ዓ.ም የሕይወት ትግሉን ጨርሶ ከዚህ ዓለም በሞት ተለየ። ከተወዳደረባቸው 15 የማራቶን ውድድሮች 12ቱን በአንደኝነት የጨረሰ ኢትዮጵያዊ ጀግና ጉዞውን አከተመ። አበበ አዲስ አበባ በቅዱስ ዮሴፍ ቤተ ክርስቲያን ሲቀበር አፄ ኃይለ ሥላሴ በተገኙበት ዘመድ ወዳጆቹና አድናቂዎቹ ጋር ከ75,000 በላይ የሚሆን ሕዝብ ተሰብስቦ እየተላቀሰ የመጨረሻ ስንብት አድርጎለታል። ዕለቱም በመላ ኢትዮጵያ የሐዘን ቀን ሆኖ እንዲውልም ተደረገ። ጀግናው ሻምበል አበበ ቢቂላ በሕይወት በነበረበት ጊዜ ከሚናገራቸው ንግግሮቹ መካከል ሁለቱን ለአብነት እናንሳ። እኔ ዓለም ሁሉ እንዲያውቀው የምፈልገው ሀገሬ ኢትዮጵያ ሁልጊዜ የምታሸንፈው በቆራጥነትና በጀግንነት ነው። ሮማ ካሸነፈ በኋላ የተናገረው ነው። ሁለተኛው ንግግሩ መልካም ውጤት የሚያመጡ ሰዎች አሳዛኝ አደጋ ይገጥማቸዋል። በእግዚአብሔር ፍቃድ የኦሎምፒክ ማራቶንን ለማሸነፍ በቃሁ። እንዲሁም በእግዚአብሔር ፍቃድ የመኪና አደጋ ደረሰብኝ። ድሉን እንደተቀበልኩ ሁሉም እንዲሁም መከራውን መቀበል አለብኝ። ሁለቱም የሕይወት ሁኔታዎች ስለሆኑ በጸጋ ተቀብዬ ሕይወቴን በደስታ መኖር ነው ያለብኝ። የተሽከርካሪ ወንበር ተጠቃሚ ከሆነ በኋላ የተናገረው ነው። በመጨረሻ የአበበ ቢቂላ የክብር ማስታወሻዎቹን እንመልከት። አዲስ አበባ ውስጥ አባ ኮራን ሰፈር የሚገኘው የቀድሞ የአሜሪካ ሕብረተሰብ ትምህርት ቤት ስታዲየሙን በአበበ ስም ሰይሞታል። አምስተርዳም የአበበ ቢቂላ መንገድ አላት። ሮማ አበበን የዘከረችው በሩጫ ብቻ ሳይሆን ከከተማዋ 25 ኪሎ ሜትር ርቀት ላይ በምትገኘው ላዲስፖሊ ከተማ የሚገኘውን አዲስ የእግር ድልድይና መንገድ በአበበ ቢቂላ ስም ፖንቴ አበበ ቢቂላ በመሰየም። የሴኔጋል መዲና ዳካር በ1971 ዓ.ም የመጀመሪያውን የአፍሪካ አትሌቲክስ ውድድር አጋጣሚ በማድረግ ወደ ዴምባ ዲፒዮ ስታዲየም የሚያስገባውን መንገድ የአበበ ቢቂላ መንገድ ብላ ሰይመዋለች። የአበበ ቢቂላ የቶኪዮ ድል ቶኪዮ ኦሎምፒያድ በተባለ የትረካ ፊልም ላይ ተጨምሯል። ከዚሁ ፊልም የተወሰዱ ጉራጅም በ1968 ዓ.ም በተሰራው ማራቶን ማን በተባለው ፊልም ላይ ይገኛል። እነዚህን ለአብነት አነሳን እንጂ የጀግናው አበበ ቢቂላ የክብር ማስታወሻዎች ብዙ ናቸው።